ጤና ይስጥልን ተመልካቾቻችን፣ ዛሬ የማቀርብላችሁ ጣፋጭ በቆሎ በድንች ሾርባ ነው። እነዚህ ነገሮች ይገለጻሉ። የሚያስፈልጉ ነገሮች እዚህ ጋር ተደርድረዋል። ጣፋጭ በቆሎ የቆርቆሮ ነው የተጠቀምኩት፣ የቆርቆሮ በቆሎ ነው። እሱን ነው የምሰራላችሁ። ምን ምን እንደሚያስፈልገን እዚህ ጋር የተደረደሩ ነገሮች ይገልጻሉ። በቆሎ አለኝ፣ ጣፋጭ በቆሎ አለኝ፣ ድንች አለኝ፣ ሽንኩርት አለኝ፣ olive oil አለኝ። Olive oil ስትጠቀሙ ጥሩን ተጠቀሙ። ዘይት አለኝ፣ ጥቁር ቅመም አለኝ፣ ያው black pepper በሚሉት ማለት ነው፣ እሱ አለኝ። ከፈለጋችሁ ግን ሌሎች ነገሮች መጨመር ትችላላችሁ። እዚህ ሾርባ ውስጥ ካሮት፣ ነጭ ሽንኩርት፣ ጅንጅብል፣ ከፈለጋችሁ ቅቤ መጨመር ትችላላችሁ። አሁን ወደ ሾርባው ስራ እንሄዳለን። ይኸውላችሁ ተመልካቾቻችን ድስቴን ጥጃለሁ። ሾርባ ነው የምሰራው ብያችኋለሁ። የበቆሎ የጣፋጭ በቆሎ ሾርባ ድስቴን ጥጃለሁ። ምን እንጨምራለን? ዘይቱን olive oil እንደነገርኳችሁ እንጨምራለን። ከዛ ሽንኩርት እንጨምራለን። ከዛ black pepper ወይም ጥቁር ቅመም፣ ጨው እንጨምራለን። እናማስላለን። ድንች እንጨምራለን። በጣም ቀላል በጣም ቆንጆ አሰራር ትወዱታላችሁ። በጣም የሚጣፍጥ ስራ ነው። ቆንጆ ነው፣ ቀላል ነው። ሰርታችሁ እንደምትበሉ ተስፋ አለኝ። አሁን እናማስላለን። 3-4 ደቂቃ ይፈጅብናል። ከ3-4 ደቂቃ በፊት ደግሞ አማስሉት። ይኸውላችሁ ተመልካቾቻችን ድንቹ፣ ሽንኩርቱ፣ ቅመሞቹ እንደዚህ አምረዋል። አሁን ምን እንጨምራለን? Corn እንጨምራለን ወይም sweet ያሉትን በቆሎ፣ ጣፋጭ በቆሎ እንጨምራለን። ማንኛውንም በቆሎ መጠቀም ትችላላችሁ። ከፈለጋችሁ fresh ኡን፣ ከፈለጋችሁ frozen ኡን መጠቀም ትችላላችሁ። እኔ can የተጠቀምኩት፣ የትኛውንም መጠቀም ትችላላችሁ። አሁን ይህንን እናዋህደዋለን። በጣም ቀላል ስራ ነው። አሁን ሽንኩርቱ፣ ድንቹ፣ ቅመሙ በደንብ ይዋሃዳል። ጣፋጭ በቆሎም ይዋሃዳል። 4-5 ደቂቃ ይፈጅብኛል። ከ4 ከ5 ደቂቃ በኋላ ተመልሰን እናየዋለን። ተመልካቾቻችን ይሄው እንደዚህ በስሏል። ድንቹ፣ ጣፋጭ በቆሎ፣ ሽንኩርቱ ተዋህዷል። ቆንጆ ሆኗል። አሁን ምንድነው የምናደርገው? ውሃ እንጨምራለን። ግን ከፈለጋችሁ የፈለጋችሁ መጨመር ትችላላችሁ። ማጂ መጨመር ትችላላችሁ። የዶሮ፣ የስጋ፣ የ vegetable፣ የአትክልት የፈለጋችሁ መጨመር ትችላላችሁ። እኔ አሁን ውሃ ጨምራለሁ። ውሃ ጨምራለሁ። አሁን ይሄ ውሃ በጣም እንዳይበዛ፣ ለምን መሰላችሁ? በደንብ ብስል አድርጎት እንደ ሕፃን ልጅ ምግብ በደንብ ልጥጥ እንዲል፣ በቃ ምንድን ነው የሚባለው? በጣም ልስልስ ብሎ ፍጭት እንዲል ነው መሆን ያለበት። አሁን ይሄ ውሃ በደንብ እስከሚመጣው 20 ደቂቃ ይፈጅብኛል። ስለዚህ አሁን እከድነዋለሁ። ከ20 ደቂቃ በኋላ እንገናኛለን። በደንብ soft ሲሆን ነው ሲልም ነው እንትን የምትሉት ማለት ነው። እና አሁን ይሄ የድንችና የበቆሎ በጣም ቀላል ነው። የበቆሎ ሾርባ በጣም ቀላል ነው። ትወዱታላችሁ። ሰርታችሁ እንደምትበሉ ተስፋ አደርጋለሁ። ከ20 ደቂቃ በኋላ ተመልሰን እናየዋለን። ይኸውላችሁ የበቆሎ ጣፋጭ የድንች ሾርባዬ እንደዚህ ሆኗል፣ አምሯል። አሁን ምንድነው ይኸውላችሁ ቅድም soft ይሁን ብያችሁ ነበር፣ እየሆነ ነው። ከፈለጋችሁ እንዲያርጋችሁ መብላት ትችላላችሁ። እኔ ግን ሾርባዬን ወፈር እንዲልልኝ እፈጨዋለሁ በማሽን፣ አሳያችኋለሁ። አሁን እኔ ትንሽ ስለሚቀረው ውሃ ጨምራለሁ። ይሄ 5-7 ደቂቃ ይፈጅብኛል። ተመልሰን እንገናኛለን። ከፈለጋችሁ ብያለሁ፣ እንዲሁም መመገብ ትችላላችሁ። እኔ ግን እፈጨዋለሁ። ከ5 ከ7 ደቂቃ በኋላ ተመልሰን እንገናኛለን። ይኸውላችሁ ተመልካቾቻችን ሾርባዬ በጣም በስሏል። የበቆሎ ጣፋጭ ሾርባ በድንች በጣም በስሎ ቆንጆ ሆኗል። በጣም አምሯል። አሁን ምንድን ነው የምናደርገው? ፈጨዋለሁ ብያችኋለሁ። ለምን ሙትት ብሏል። በቃ የኔ ሞቷል። ከፈለጋችሁ ግን እንዲህ መብላት ትችላላችሁ፣ እየዛቃችሁ ኮረት ሆኖ የሚያምረው ሰው አለ። እኔ ግን በማሽን ፈጨዋለሁ። አሁን ወደ ሌላው ስራ እንሄዳለን። ጋዛችሁ ታጠፋላችሁ።
ይኸውላችሁ ሾርባዬ ደርሷል። በቃ አሁን ምንድን ነው የሚቀረው? እኔ መፍጨት ነው የሚቀረኝ። ፈጭቼ አሳያችኋለሁ ማለት ነው። ሌላ የሚቀር ነገር የለም። በጣም ቀላል ነው። Easy አድርጋችሁ የምትሰሩት ስራ ነው። ሰርታችሁ እንደምትበሉ ተስፋ አለኝ። ማሽኑ ከሌላችሁ ቀላል ነው። ይሄን ማሽን መግዛት ትችላላችሁ። በጣም ቀላል ነው ማሽኑ ራሱ። እሱን ገዝታችሁ ፈጭታችሁ በቃ ሾርባውን መጠጣት ማለት ነው። ከፈለጋችሁም እንዲሁ ብሉ ብያለሁ። አሁን ወደ መፍጨቱ እሄዳለሁ። ይኸውላችሁ በጣም ቆንጆ ሆኗል። እንዴት እንደሚያምር በጣም ቆንጆ ነው። ሰርታችሁ ብሉ። ቀላል ነው። የኔ አሁን ይኸውላችሁ ጨርሻለሁ። እንደዚህ ወይኔ እንዴት እንደሚያምር በጣም ቆንጆ ነው። ከፈለጋችሁ ካነሰ ውሃ መጨመር ትችላላችሁ። ወፈረ ካላችሁ፣ ቀጠነ ካላችሁም ያው እንትን ማንተክተክ ትችላላችሁ። የኔ በጣም ቆንጆ ነው። ሰርታችሁ ብሉ። በሌላ ቪዲዮ እስከምንገናኝ አመሰግናለሁ። በጣም ቆንጆ ነው። አመሰግናለሁ። ተመልካቾቻችን ስለተከታተላችሁኝ አመሰግናለሁ። እኔ የምሰራላችሁ የተለያየ የሀገሮች ምግብ ነው የምሰራላችሁ። የኢትዮጵያን ምግብ ከፈለጋችሁ ግን howtocookgreatethiopianfood.com click ማድረግ ትችላላችሁ። እሱን አድርጉ። Subscribe እንዳትረሱ። አመሰግናለሁ።